ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜናውንም ነግራችሁ ነስረዲን ሁሴን ነኝ። አብራችሁ ይቆዩ። በቅድሚያም በኦሮሚያ ላይ የተከፈተውን ጦር በተመለከተ የተለያዩ አካላት ያወጡትን የአቋም መግለጫ አስቀድመናል። አብራችሁን ቆዩ። ኦሮሚያ ግሎባል ፎረም የጠቅላይ ሚኒስትር አብይ አህመድ አስተዳደር በኦሮሞ ሕዝብና በኦሮሚያ ላይ ያወጀውን የዘር ማጥፋት ጦርነት አወገዘ። በተለያዩ የዓለም ክፍል የሚኖሩ የኦሮሞ ተወላጆች ያቋቋሙት የሲቪክ፣ የሙያ፣ የእምነትና የሰብአዊ መብቶች ተሟጋች ተቋም ህብረት የሆነው ኦሮሚያ ግሎባል ፎረም የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ሽፋን የኢትዮጵያ መንግስት በኦሮሞ ሕዝብ ላይ የከፈተውን ጦርነት አጥብቆ እንደሚቃወም ገልጿል። ጫልቱ ተፎ ተጨማሪ ዘገባ አላት።
ህብረቱ ባወጣው መግለጫ ምንም እንኳን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡት በብዙ ሺህ የሚቆጠሩ የኦሮሞ ወጣቶች ትከሻና መስዋዕትነት ቢሆንም፣ ወደ ስልጣን ከመጡ ከጥቂት ወራት በኋላ ሁሉም የዜጎች መብቶች ታግደው የኦሮሚያ አካባቢዎች በኮማንድ ፖስት አስተዳደር ስር መውደቃቸውን አብራርተዋል። ይህ የተደረገበት ዋናው ምክንያት ኢህአዴግን ከስልጣን ያስወገዱበትን የኦሮሞ ወጣቶች መንፈስ ሰብሮ የአብይ አህመድን ስልጣን ማደላደል እንደሆነም ተናግረዋል። ኦሮሚያ ግሎባል ፎረም ባወጣው መግለጫ በኮማንድ ፖስቱ ስር የጅምላ እስር፣ ከፍርድ ቤት ትዕዛዝ ውጪ የሚፈጸም ፖለቲካዊ ግድያ፣ ማሰቃየት፣ አስገድዶ መድፈር፣ አካል ማጉደል፣ ኦሮሞን ከቀዬው በግድ ማፈናቀል፣ ቤቱን ማቃጠል፣ ሰብሉን ማውደም፣ ንብረቱን መዝረፍና መሬቱን መንጠቅ ሕግ እንጂ አልፎ አልፎ የሚከሰት ነገር እንዳልሆነ አስረድተዋል። ከዚህም በላይ የኢትዮጵያ መንግስት እነዚህን ወንጀሎች ከዓለም አቀፉ ማህበረሰብ ለመደበቅ በተደጋጋሚ የኢንተርኔት፣ የኤሌክትሪክና የስልክ አገልግሎቶችን በበርካታ የኦሮሚያ አካባቢዎች እንደሚያቋርጥ ጠቅሷል። ነገር ግን በኮማንድ ፖስቱ ስር የተፈጸሙትን ወንጀሎች ለአብይ አህመድ በቂ ባለመሆናቸው የኦሮሞ ነጻነት ሰራዊትን ማጥፋት በሚል ሰበብ በኦሮሞ ሕዝብና በኦሮሚያ ላይ ሁሉን አቀፍ ጦርነት በይፋ መታወጁን አስታውሷል። አክለውም የኦሮሞ ሕዝብ የኦሮሞ ነጻነት ሰራዊትን የሚወደውና የሚደግፈው ለሕይወቱ፣ ለቤቱ፣ ለንብረቱ፣ ለማንነቱ፣ ለሰብአዊ ክብሩና የኢትዮጵያ መንግስት ለነፈጋቸው መብቶቹ ሁሉ ከለላ ስለሚሰጠው እንደሆነ ገልጸዋል። እንዲሁም ዓለም አቀፉ ማህበረሰብ የኦሮሞ ነጻነት ሰራዊት አባል የሆኑት ወጣቶች የተማሩና አስተዋይ ከመሆናቸውን በተጨማሪ ለ4 ዓመታት በሰላማዊ መንገድ ታግለው ኢህአዴግን በተሳካ ሁኔታ በመጣል አብይ አህመድን ወደ ስልጣን እንዳመጡት እንዲረዳ ጠይቋል። ይሁን እንጂ አብይ አህመድ እንዳሰቡት ታማኝ ወዳጃቸው ከመሆን ይልቅ ለህልውናቸው አደጋ በመሆኑ ወደ ትጥቅ ትግል እንደገቡ መግለጫው አብራርቷል። የኢትዮጵያ ፓርላማ የኦሮሞ ነጻነት ሰራዊትን በሐሰት አሸባሪ ብሎ ቢወነጅልም ሰራዊቱ የኦሮሞ ህዝብ ሙሉ ድጋፍ እንዳለው አብይ አህመድ በቅርቡ ለፓርላማ አባላት ማስታወቁን ህብረቱ አስታውቋል። በመሆኑም ይህንን ከፍተኛ የህዝብ ድጋፍ ያለውን የኦሮሞ ነጻነት ሰራዊት ማጥፋት እንደማይቻል የተገነዘበው የኢትዮጵያ መንግስት የብልጽግና ከፍተኛ አመራር የሆነው ፍቃዱ ተሰማ አሳውን ለማጥፋት ባህሩን ማድረቅ ያለውን ፖሊሲ በመተግበር ህዝቡ ላይ ጦርነት ማወጁን አስረድተዋል። የአብይ አህመድ መንግስት ካወጀው ጦርነት በተጨማሪ የእርስ በርስ ግጭት እንዲፈጠር ፋኖን ጨምሮ የሌሎች ክልሎች ልዩ ኃይሎችንና ሚሊሻዎችን በኦሮሚያ ላይ ማሰማራቱን አክሏል። በተለይም ፋኖ በአብይ መንግስት ይሁንታ በተደጋጋሚ ወደ ኦሮሚያ በመግባት ንጹሐን የኦሮሞ ተወላጆች ላይ ግድያን ጨምሮ ከፍተኛ የሰብአዊ መብት ጥሰቶችን መፈጸሙን ተናግረዋል። የዚህ ጥቃት ዓላማ የኦሮሞን ህዝብ ከአያት ቅድመ አያቶቻቸው መሬት አፈናቅሎ የአማራን ክልል ግዛት ማስፋፋት ነው ብለዋል። ኦሮሚያ ግሎባል ፎረም አብይ አህመድ ዓለም አቀፉ ማህበረሰብ እያቀረበ ያለውን የሰላም ጥሪ እንዳልተቀበለ፣ ኦሮሚያ ላይ ያወጀውን ጦርነትና የኦሮሞ ነጻነት ሰራዊትንና ህወሓትን ያገለለ ብሔራዊ ምክክር አደርጋለሁ ማለቱን በማሳያነት አቅርበዋል። በመሆኑም አብይ አህመድ ወደ ድርድር እንዲመጣ ዓለም አቀፉ ማህበረሰብ እያደረገ ያለውን ጫና አጠናክሮ እንዲቀጥልም ጥሪ አቅርበዋል። የተለያዩ ክልሎች ኃይሎችም በአብይ አህመድ መጠቀሚያ ከመሆን እንዲቆጠቡም ጠይቋል። የኦሮሞ ህዝብ በአንድነት በመቆም አብይ አህመድ ያወጀውን ጦርነት እንዲቃወም፣ ከዘር ማጥፋትና የሰብአዊ መብት ጥሰቶች ራሱን እንዲከላከል እንዲሁም ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና አገራዊ ጥቅሞቹን ሙሉ በሙሉ እንዲያስከብር ኦሮሚያ ግሎባል ፎረም ጥሪ አቅርበዋል።
በሚኒሶታ የኦሮሞ ኮሚኒቲ መንግስት የኦሮሞ ነጻነት ሰራዊትን መውጋት በሚል ሰበብ በኦሮሚያ ላይ የከፈተውን ጦርነት በሚኒሶታ የሚኖሩ የኦሮሞ ኮሚኒቲ አጥብቆ እንደሚኮንነው አስታወቀም። ተጨባጭ ባልሆነ የሰላም የተኩስ አቁም ስምምነት የዓለምን ዓይን መጋረድ የቻለው የኢትዮጵያ መንግስት የኦሮሞ ነጻነት ሰራዊትን መውጋት በሚል በኦሮሚያና በኦሮሞ ላይ ደም አፋሳሽ ጦርነት አውጇል ተብሏል። ዝርዝር አለን።
ኮሚኒቲው ለኦኤምኤን በላከው መግለጫ የኢትዮጵያ መንግስት በኦሮሞ ሕዝብ ላይ የዘር ጭፍጨፋ ተግባሩን ለመቀጠል እያደረገ ያለው ውሸትና ማጭበርበር አጥብቆ እንደሚኮንን አስታውቋል። በኦሮሚያ ውስጥ የዘር ጭፍጨፋውን ለመፈጸም በምዕራብ፣ ማዕከላዊና ደቡብ ኦሮሚያ ባሰማራቸው የክልሉና ሌሎች ኃይሎች ዘግናኝ ድርጊቶችን በመፈጸም ላይ ይገኛል ብሏል። የኢትዮጵያ መንግስት እየወሰደ ያለውን የዘር ማጥፋት ወንጀል ለማሳለጥ የጎረቤት ሀገሮች ድንበራቸውን እንዲዘጉ መጠየቁን መግለጫው አስታውሷል። እስካሁን በጥቃቱ ብዙ ንጹሐን ሕይወታቸውን አጥተዋል የሚለው መግለጫው በአስራ ሺዎች የሚቆጠሩ ደግሞ ቀዬና ሀብታቸውን ትተው ተሰደዋል ብሏል። በዚህ ሁኔታ ውስጥ ያለው በሚሊዮን የሚቆጠር የኦሮሞ ሕዝብ የሰብአዊ እርዳታ መከልከሉን የሚጠቁመው መግለጫው ከድርቅና በተባባሰው የኑሮ ውድነት እንዲሁም እርስ በርስ ጦርነት ለሚሊዮኖች ገሃነምን የሚመስል ሁኔታ ፈጥሯል ብሏል። በተያያዘና በተቀናጀ መልኩ የአማራ ሚሊሻና ፋኖ የተባለ የታጠቀ ኃይል በጥላቻ የተለወሰ የዘር ማጽዳት ዘመቻ በወሎ፣ ወለጋ፣ ምዕራብና ሰሜን ሸዋ ዞኖች መክፈታቸውን መግለጫው አትቷል። የኤርትራ ሰራዊትና የገዳይ ቡድኖች በተለያዩ አካባቢዎች ንጹሐንን በመግደል ላይ እንደሚገኙም አክሎ ገልጿል። በመሆኑም ጦርነቱ እንዲቆም ሁሉም ኃይሎች ያለ አንዳች ቅድመ ሁኔታ አሁኑኑ ክልሉን ለቀው እንዲወጡ፣ የሰብአዊ እርዳታ ለሕዝብ እንዲቀርብና ለተፈጸመው ወንጀል ተጠያቂዎች ለሕግ እንዲቀርቡ በሚኒሶታ የኦሮሞ ኮሚኒቲ ጠይቋል።
የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች አንድነት ግንባር በኦሮሚያ ክልል አቡነ ግንደበረት በንጹሐን ዜጎች ላይ የተፈጸመውን የድሮን ጥቃት አጥብቆ እንደሚቃወም ገለጸ። ግንባሩ የኢትዮጵያ ጠቅላይ ሚኒስትር በአገር ውስጥና በውጭ ካሉ አጋሮቹ ጋር በመሆን ኦሮሚያ ላይ ያወጀውን ጦርነት ማባባሱን በሰፊ የኦሮሚያ ክልል ጥፋት እያደረሰ መሆኑን ገልጿል። በትግራይ ያለው ጦርነት ከመጀመሩ ቀደም ብሎ በምዕራብ ወለጋ ዞን፣ በጉጂ ዞንና በተለያዩ አካባቢዎች ውጊያዎች እንደነበሩ ያስታወሰው የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች አንድነት ግንባር መግለጫ መከላከያ ሰራዊት ከትግራይ ከወጣ በኋላ በመካከለኛው ኢትዮጵያ በርከት ብሎ መገኘቱን ጦርነቱን አስፋፍቶ በኦሮሞ ሕዝብ ላይ ከፍተኛ የሆነ ጥቃትን እየፈጸመ እንደሚገኝ አብራርቷል። እንዲሁም የአብይ አህመድ መንግስት በኦሮሚያ የሚካሄደውን ጦርነት የመጨረሻ ሲል ቢቆይም የኦሮሞ ነጻነት ሰራዊትን ማጥፋት ተስኖት ሰላማዊ ዜጎችን እያሸበረ እንደሚገኝ ተነግሯል። በመሆኑም የኤርትራና የአጎራባች ክልል ኃይሎች ከኦሮሚያ እንዲወጡ እንዲሁም በንጹሐን ዜጎች ላይ የሚፈጸመው ግድያ እንዲቆም ጠይቋል። በተጨማሪም የሰብአዊ ድጋፍ የሚያስፈልጋቸው ወገኖች በሙሉ ያልተቋረጠ የሰብአዊ ድጋፍ እንዲያገኙ እንዲደረግ ጥሪ አቅርቧል። የኦሮሞ ነጻነት ሰራዊት በሰሜን ሸዋ ዞን ኩዩ ወረዳ ዳዬ ዊላንጮ ቀበሌ በመንግስት ወታደሮች ላይ በወሰደው የአጸፋ እርምጃ 15 ሲገድል 20 ማቁሰሉን የጦሩ ቃል አቀባይ ኦዳ ተርቢ ተናገሩ። በተመሳሳይ በማዕከላዊ ኦሮሚያ የኦሮሞ ነጻነት ሰራዊት እዝ በወረ ጃርሶ ወረዳ ኦሴ ከተማ አካባቢ በወሰደው እርምጃ 8 የመንግስት ወታደሮችን እንደገደለና 15 ማቁሰሉን አስታውቋል። የኦሮሞ ነጻነት ሰራዊት በቅርቡ ባወጣው መግለጫ ባለፉት 3 ሳምንታት በወሰደው እርምጃ አያሌ መንግስት ወታደሮችን ሲገድል በጦርነቱ ድል መቀናጀቱን ማስታወቁ ይታወሳል። የበዓል ሰሞን እንደመሆኑ መጠን በሁሉም የኢትዮጵያ ክፍሎች በሚባል ደረጃ በሸቀጦችና በእንስሳት ዋጋ ላይ ከፍተኛ የዋጋ ንረት መታየቱን የተለያዩ የህብረተሰብ ክፍሎች ተናገሩ። በተለይ የበግና የፍየል ዋጋ አይቀመስም ያሉት ኦኤምኤን ያነጋገራቸው ሸማቾች በዓሉን እንደከዚህ ቀደሙ ለማክበር ማሰብ ዘበት ነው ብለው ተናግረዋል። ጫልቱ ተፎ ያዘጋጀችውን ዝርዝር ዘገባ እንደሚከተለው ታቀርበዋለች።
የዘንድሮ የዋጋ ንረት ከአምናው ብሷል የሚሉት ነዋሪዎች አቅሙ ያለው ሸምቶ በዓሉን ያሳልፋል፣ የሌለው ዝም ብሎ ከማየት ውጭ ምን ያደርጋል ሲሉ የገበያውን ሁኔታ በግርምት ያስረዳሉ። የገበያ ዋጋ ከአቅም በላይ ነው የጨመረው የሚሉት የተለያዩ የህብረተሰብ ክፍሎች ዶሮ ከ800 እስከ 1200 ብር፣ ለጋ ቅቤ በኪሎ ከ800 እስከ 1000 ብር፣ ቀይ ሽንኩርት በኪሎ ከ37 እስከ 40 ብር፣ እንቁላል አንዱ እስከ 9 ብር እየተሸጠ ይገኛል ብለዋል። በተለይም ጊዜው የፋሲካ በዓል እንደመሆኑ መጠን የበግና የፍየል ዋጋው አይቀመስም ነው ያሉት። የእርድ ፍየል በአማካኝ ከ7000 እስከ 15000 ብር፣ በግ ደግሞ ከ5,000 እስከ 15,000 ብርና ከዛ በላይ እየተሸጠ ይገኛል ብለዋል ሸማቾቹ። ሁሌ ፋሲካ የለም እንደሚሉት ሁሉ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች አይደለም በዓሉን ከጎረቤት ዘመድ አዝማድ ጋር ማክበር ይቅርና የዕለት ተዕለት ኑሯችንን መግፋት አቅቶናል ሲሉም ተደምጠዋል። ከዚህም የተነሳ መልካሙ ጊዜ ተመልሶ እስኪመጣ ድረስ የዘንድሮን የፋሲካ በዓል ላለማክበር ተገደናል ያሉም አልጠፉም። ከእንስሳት ዋጋ ንረቱ ጋር በተያያዘ በተለይም በቦረና ዞን የተከሰተው የድርቅ አደጋ በአቅርቦቱ ላይ ከፍተኛ ጫና ማሳደሩን ነጋዴዎች በበኩላቸው እንደ አንድ ምክንያት ያነሳሉ። ከዚህ ቀደም 80ና 90 ብር ይሸጥ የነበረው አንድ ቦንዳ የእንስሳት መኖ ሳር አሁን ላይ 220 ብር እየተሸጠ ይገኛል የሚሉት ነጋዴዎቹ የትራንስፖርት ወጪውም በእጥፍና ከዛ በላይ መጨመሩ ለእንስሳት ዋጋ መጨመር ሌላኛው ምክንያት መሆኑን ይናገራሉ። በቦረና ከብቶቻቸው ያለቁባቸው አርሶ አደሮች የሚያርሱበትን አጥተው ሞፈራቸውን እንደ በሬ ሲጎትቱ መታየታቸው በአሳዛኝነቱ የሁሉም ትኩረት መሳቡም ይታወሳል። ይህ በእንዲህ እንዳለ ኢትዮጵያ ከአፍሪካ ለመኖር እጅግ ውድ ከሆኑ 8 ሀገራት መካከል ሶስተኛ ደረጃን ይይዛለች ተብሏል። ቢዝነስ ኢንሳይደር ባወጣው መረጃ መሰረት ኢትዮጵያ ከሱዳንና ዚምባብዌ ቀጥላ በዋጋ ግሽበት ምክንያት ለኑሮ ውድ ሀገር ሆናለች ተብሏል። በኢትዮጵያ የዋጋ ግሽበት ጥቅምት ላይ 33.6 የሆነ ሲሆን በመጋቢት ወር 34.7 መድረሱን ምንጮች ያመላክታሉ።
በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ የተለያዩ ቀበሌዎች በአሸባሪው ፋኖ የተፈናቀሉ ወገኖች ከፍተኛ ችግር ውስጥ እንደሚገኙ ተሰማ። ለኦኤምኤን አስተያየታቸውን የሰጡ ነዋሪዎች አብዛኛው ከገጠር የወረዳው አካባቢ የተፈናቀሉ ሰዎች በአገምሳ ከተማ አካባቢ እንደሚገኙ ይናገራሉ። ህዝቡ ከሀብት ንብረቱ ተፈናቅሎ ያለ ድጋፍና ጠያቂ መንገድ ላይ ተበትኖ እንደሚገኝ ተናግረዋል። ንብረታቸው የወደመባቸው ተፈናቃዮች ቤት ለመከራየት አቅም የሌላቸው በመሆኑ በከተማዋ ዳር ላይ ባዶ መሬት ላይ እንደሚተኙ ተሰምቷል። በአሙሩ ወረዳ ካሉ 23 ቀበሌዎች 18ቱ በአሸባሪው ፋኖ ጥቃት ሰለባ የሆኑ ሲሆን አንድ የወረዳው አደጋ ስጋት ጽሕፈት ቤት ኃላፊ ከ20 ሺህ በላይ ሰዎች ተፈናቅለዋል ብሏል። ኃላፊው አክለውም ለህዝቡ እርዳታ የሚያደርስ መንግስታዊም ሆነ የግብረሰናይ ድርጅት አለመኖሩን መግለጻቸው ይታወሳል። በመጨረሻም በትግራይ ክልል መቀለ ከተማ የሚገኘው ዋነኛው የሕክምና ተቋም አይደር ሪፈራል ሆስፒታል ሰዎችን በየቀኑ ከሕክምና እርዳታ እጦት እንደሚሞቱ ተሰማ። ሆስፒታሉ በቀን ከ4 እስከ 6 አስክሬኖች የሚሸኝበት ደረጃ እንደደረሰ ለቢቢሲ ገልጿል። ከዚህ በፊት ከሆስፒታሉ በ2 ወይም 3 ቀን አንድ አስክሬን ነበር የሚወጣው ተብሏል። በሆስፒታሉ ድንገተኛ ክፍል ውስጥ ነርስ የሆነው ገብራይ አብዩ ሰዎች ለሕክምና መጥተው እያየናቸው ሕይወታቸውን ሲያጡ እጅግ እናዝናለን ሲል ተናግሯል። ከሆስፒታሉ ሰራተኞች በረሃብ ምክንያት በስራ ገበታቸው ላይ የሚቀሩ እንዳሉም ተነግሯል። የትራንስፖርት አገልግሎት ባለመኖሩ ለ11 ወራት ደሞዝ ያልተከፈላቸው ሰራተኞች እስከ 2 ሰዓት የሚወስድ መንገድ በእግር ተጉዘው ሆስፒታሉ እንደሚደርሱ ቢቢሲ ያነጋገራቸው የጤና ባለሙያዎች ይገልጻሉ። በሆስፒታሉ መድኃኒት ለማግኘት እንዲሁም የተቋሙ የሕክምና መሳሪያዎች ባለመሰራታቸው ሁለት ነርሶች በ2 ወር ውስጥ መሞታቸውም ተነግሯል። በተደጋጋሚ የሚከሰተው የኤሌክትሪክ ኃይል መቆራረጥና ያልተሟላ የኦክሲጅን አቅርቦት ለታካሚዎች ሞት ምክንያት ነው ተብሏል። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ ዜናችንን በዚህ ጨርሰናል። ከቀሪ የኦሮሚያ ሚዲያ ኔትወርክ ጋር ቆይታ እንድታደርጉ ጋበዝን። ሰላም።